አዲሱ ፓስፖርት ምን አዲስ ነገር አለው የሚለውን ስናይ፣ የመጀመሪያው ይሄ እንግዲህ ከምንሰጣቸው ከአራቱ ፓስፖርቶች ውስጥ አንዱ ፓስፖርት ነው። ምንድን ነው የተለየ ነገር ያለው? የመጀመሪያው የሚለየው ያለው biographic መረጃ እዚህ ጋር ያለው ብቻ ሳይሆን biometric መረጃ electronics chips ኡ ላይ የሚኖር ስለሆነ የግለሰቦችን identity እዛ ውስጥ እንዲኖር ስለሚሆን ለ forgery እና አመሳስሎ ለመስራት impossible ያደርገዋል። የመጀመሪያው ከደህንነት አንጻር ነው። ሁለተኛው የ security feature ኦቹ በሁለቱ ፓስፖርቶች መካከል ያለውን ልዩነት ስናይ ከዚህኛው ወደዚህኛው ስንመጣ በብዙ ያደገ ነው የደህንነት ቅንጣት። ምን ማለት ነው? እዚህ ፓስፖርት ላይ ያለው የደህንነት ቅንጣትና እዚህ ላይ ያለው 300% ልዩነት አለ። ያ ማለት ኮፒ አድርጎ ለማዘጋጀት የማይቻል እንዲሆን ያደርገዋል ማለት ነው። ሌላው እያንዳንዱ የፓስፖርት ገጽ ላይ ኢትዮጵያን ሊገልጹ የሚችሉ ባህላዊ፣ ታሪካዊ፣ ተፈጥሯዊና ሌሎች መገለጫዎች እንዲኖሩ ሆኗል። ከሉሲ ጀምሮ እስከ በቅርብ እስካሳካነው የታላቁ ህዳሴ ግድብ በዚህ ፓስፖርት የቪዛ page ላይ እንዲካተቱ ሆነው ተዘጋጅተዋል። የዚህ ፓስፖርት ዲዛይን አሁን ባለው ነባራዊ ሁኔታ የኢትዮጵያ መንግስት ነው ባለቤቱ። የዚህ ፓስፖርት ዲዛይን ባለቤት ነን ማለት secured ለማድረግ 100% እድል ይሰጠናል። ከዛ ባሻገር ይህ ፓስፖርት በኢትዮጵያ ምድር ተመርቶ በዶላር ከመግዛት ወደ ዶላር መሸጥ የሚያስችል የማምረት አቅም ተያይዞ አብሮ እየተገነባ ነው ያለው። So የ factory setup ኡ በመጠናቀቅ ሂደት ላይ ነው ያለው። ስለዚህ ፓስፖርት ኢትዮጵያ በዶላር ከመግዛት በዶላር ወደ መሸጥ፣ በውጭ ምንዛሬ ፓስፖርት ወደ መሸጥ ያሸጋግራታል ማለት ነው። ይሄ ከፓስፖርት አልፎ ሌሎች የ security printing አቅም እንዲፈጠር የሚያደርግ ስለሆኑ በርካታ የ security የማተም ሂደቶች ተያያዥ ሆነው እንዲዘጋጁ ያደርጋል ማለት ነው። ጠቅለል አድርገን ስናየው ይህንን ፓስፖርት ከደህንነት አንጻር፣ ኢትዮጵያን ከመግለጽ አንጻር የሚያስማሙንን ሁኔታዎችን ሁሉ አካቶ ኢትዮጵያን እንዲገልጽ ከማዘጋጀት አንጻር፣ እንደዚሁም ቅድም ያነሳሁት ፓስፖርቱን ለማዘጋጀት የሚያስፈልጉ መሰረተ ልማቶች በአዲስ የሚቀየሩ ስለሆነ ተደራሽ አገልግሎት በሁሉም የኢትዮጵያ ክፍል እንዲኖር ለማድረግ አስቻይ ከመሆኑ የ total quality service ን ለማረጋገጥ አንድ አስቻይ አቅም ይሆናል ማለት ነው። ሌላው ይህንን digitalize በማድረግ ሂደት ውስጥ digital identity የሁሉንም customer ኦቻችን ስለሚኖረን ለሁሉም አገልግሎቶች በተለይ በዲጂታል ኢኮኖሚ ግንባታ ሂደት ውስጥ አንድ የአስቻይነት ሚና ሊጫወት የሚችል የ identity የ travel document ይሆናል። ይሄ በተለይ travel document ከ digital ID ጋር ተቀናጅቶ የበለጠ የዲጂታል ኢኮኖሚ ግንባታውን ለማፋጠን እጅግ በጣም አስቻይ ሆኖ የሚያገለግል ይሆናል ማለት ነው።